ጤና ይስጥልን። ተመልሰን መጥተናል። የሳይ እንግዲህ ታግሳችሁ ለጠበቃችን ሁሉ እግዚአብሔር ያክብርልን እያልን ወደ ገደለው እንግባ። ዛሬ እንግዲህ group ኣችን ላይ ቴሌግራም ላይ ዛሬ ቪዲዮ ልንለቅ ነው ስለምን ይወራ ተባለ። መጀመሪያ የመለሰው ስለ emotional intelligence እና ስለ ተመራቂ ተማሪዎች፣ የዩኒቨርሲቲ ተመራቂ ተማሪዎች እንዴት ነው መሆን ያለባቸው emotionally, psychologically የሚሉትን ነገሮች አንሳ ተብለናል። Okay, so እሱን ነው የምናወራው ዛሬ ማለት ነው። የሳይ ያው መቼስ የዩኒቨርሲቲ ተማሪዎች ሆናችሁ ትልቅ ሰው ናችሁ። ለእኔ ከ21 ታልፋላችሁ በብዛት። ስለዚህ ለእናንተ የሚሆነው advice ለሌላውም ሰው ይሆናልና በዩኒቨርሲቲ ተመራቂዎች ብቻ limit እንዳናረገው ማለት ነው። አሁን የምታዩ ተመራቂ ያልሆናችሁ ወይ ስራ ላይ ያላችሁ ሰዎች ወይ አባት አያት የሆናችሁ ሰዎች እያያ ይሄማ ምን ይሰራልኛል ልትሉ ትችላላችሁ። ግን ለእናንተ የሚጠቅም ነገር ሊኖር ስለሚችል stick around, yeah. So ያው emotional intelligence ምንድን ነው ከሚለው እንጀምር አልላችሁም። ይሄን ታውቃላችሁ ብዬ ተስፋ አደርጋለሁ። ነገር ግን እንዲሁ ባጭሩ ስሜታችንን መረዳት፣ ስሜታችንን እንዴት ነው process የምናደርገው፣ የሌላውን ሰው ስሜትስ እንዴት ነው የምንረዳው ምናምን የሚሉ ሀሳቦች ናቸው እና ምን ያህል የእኛ ስሜት እኛ ላይ ቁጥጥር አለው የሚል ነገር ነው። በአጠቃላይ እንደዚህ ጠቅላላ ስናደርገው emotional intelligence ማለት ማለት ነው። EQ ይሉታል አንዳንድ ሰዎች። Yeah, ስለዚህ ከዚህ በፊትም ብዙ ጊዜ አውርተነዋል። ስሜት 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 ነው። ሰውነታችን ውስጥ የሚፈጠሩ chemical reaction ኖች ናቸው ስሜት ማለት። እና ለእንደዚህ አይነት ነገሮች ትልቁ ነገር awareness ነው። ነገሮችን present ሆኖ ሁኔታዎችን ማየት፣ መረዳት እና take in ማድረግ፣ label አለማድረግ፣ judge ማድረግ ነው። That's the easiest thing። ግን ወደዛ መንገድ ላልገባን ሰዎች ትንሽ ምንድን ነው present መሆን ማለት የሚለው ነገር ስለሚመጣ ከሱ ይልቅ ሌላ ምክር ልስጥ። Emotionally intelligent ለመሆን አንደኛ መጽሐፍት ማንበብ ምናምን አሪፍ ነው። በዚህ አይነት ነገሮች ላይ የተጻፉ መጽሐፍት አሉ ማንበብ የምንችላቸው። Emotional Intelligence I think የሚባል ራሱ መጽሐፍ አለ በዚህ ጉዳይ ላይ የተጻፈ። ሌላ በጣም ብዙ መጽሐፍት አሉ። አሁን እኮ YouTube ላይ ከፍታችሁ the best books ምናምን እያላችሁ የምታዩ ሰዎች ካላችሁ please stop doing this። ማለት ምንም ለ creator ኦቹ view ነው እየሰጣችሁ ያላችሁት እንጂ ChatGPT መጠቀም please just do that እሺ። እና እኔም ካሁን ChatGPT ላይ የምታገኙትን ምክር መስጠት አልፈልግም እና ለዛ ነው ከአእምሮዬ ነው ቻናል እያደረግኩኝ ነው ማወራው original እንዲሆን ማለት ነው። እና መጽሐፍ ማንበብ ትችላላችሁ ስለ እንደዚህ አይነት ጉዳዮች ከፈለጋችሁ ከሰዎች ጋር። ከዛ በላይ ግን ይሄ present መሆኑ presence ኡ awareness ኡን እንተውና ግን just ስሜታችንን ማየት የሚለው በዛ መጀመር እንችላለን። ስለዚህ ስንደሰት የመደሰት ስሜት እንዴት ነው ሰውነታችን ላይ የሚገለጸው? ሆዳችን ላይ ነው feel የምናደርገው፣ ደረታችን ላይ፣ ጉሮሯችን ላይ፣ እጃችን ላይ ምናምን የሚሉትን ነገሮች identify ማድረግ በጣም crucial ነው። ብዙ ጊዜ ለምንድን ነው ብዙ ጊዜ አንስተነዋል፣ I know ግን መደጋገም አለበት አንዳንድ ነገር። እና ስሜቱን የቱ ጋር ነው feel የምናደርገው የሚለውን ስናቅ ስሜቶቹንም actually እንለያቸዋለን። የደስታ አይነት ስሜት፣ ደስ የማይሉ አይነት ስሜቶች ምናምን አይነት ስሜቶችን እየለየናቸው ስንሄድ ስሜቱ እኛን control የማድረግ chance ኡ እየቀነሰ ይሄዳል። ብዙ ጊዜ ስሜት እኛን እኮ የሚቆጣጠረን ለምንድን ነው? ስሜቱ እንደ ማንነት ሆኖ ራሱን ገልጾ እናገኘዋለን። የመደሰት ስሜት ሲሆን በቃ እኛ ደስታ እንሆናለን። በቃ ሁሉም ነገር የሚያስደስተን መደሰት መደሰት ብቻ ነው። መናደድ ሲሆንም ደግሞ እንደዛው ማለት ነው። ትንሿ ነገር ታናድናለች እና ይሄ ነገር በጣም actually tricky የሆነ የሚሄደው መቼ እንደሆነ ታውቃላችሁ? በጣም እየጎዳን የሚሄደው የሆነ ጊዜያዊ ሀዘን ወይ ጊዜያዊ ንዴት እኮ normal ነው። እቺ practice ኧ aware ሆኖ ስሜቱን ማየት የሚለውን ነገር more እያደረግነው በሄድን ቁጥር ስሜቱ እኛ ላይ affect የማያደርገንም እና የሚመጡበትም ጊዜዎች እየቀነሱ ይሄዳሉ። ነገር ግን ብዙዎቻችን ማናውቀው ምን እንደሆነ ታውቃላችሁ? የሆነ ስሜት ላይ permanently ነው ያለነው።
እኔ አሁን personally ስለ ራሴ ሳወራ ስለ ዩኒቨርሲቲ ተማሪም ስላልን ነው። እና እኔ ዩኒቨርሲቲ እያለሁ አሁን የንዴት ስሜት ነበር ይመስለኛል default የነበረው። ያው ወጣትነት ሊሆን ይችላል፣ ጉርምስና ልንለው እንችላለን፣ whatever ወይ life ምናምን ስላቀማመሰኝ ሊሆን ይችላል፣ እነሱ ነገሮች ሊሆኑ ይችላሉ። ግን whatever it is የመናደድ ስሜት ነበረ default ኤ እና አላቆም ነበር፣ ይሄንን አላቆም ነበረ። በሂደት ነው የእንትን እያልኩት ሰው ይነግረኝ ነበረ። ያው የሚያውቀን በጣም ቅርብ ሰዋችን ቤተሰብ ምናምን አንተ ንዴትን ተቆጣጠር ምናምን እባል ነበረ። ነገር ግን ለእኔ አይታወቀኝም። የሆነ ንዴቴ justified ነው ብዬ ነበር ማስበው። ግን የሆነች ነገር ለመናደድ በጣም ቅርብ ነኝ እና ልክ እንደዛ የማዘን default ኡ ማዘን የሆነ ሰው አለ ማለት ቺ level of energy ያችን ከዚህ በፊት I think በጣም ረዥም ቪዲዮ ሰርተንበታል በዚህ ጉዳይ። Levels of Energy የሚባለው መጽሐፍ በጣም recommend ማድረገው መጽሐፍ ነው። አንብቡት። የሚደጋገም ተደጋግሞ የሚነበብ መጽሐፍ ነው እና እዛ ላይ ራሱ ይሄ levels of energy ብሎ የሚያስቀምጣቸው በቁጥር አሉና ልክ እንደዛ እኛ ራሳችንን የቱ ጋር ነው ሁሌ የምናገኘው? እስኪ ቁጭ ብለን የምር ማለት ነው ምንም ነገር ሳንሰራ ተቀምጠን ከራሳችን ጋር መሆን እንችላለን ወይ? ሳናይ፣ ሳናወራ፣ የሆነ ነገር ሳንሰማ፣ የሆነ ሳናነብ፣ ሳናይ ቪዲዮ ወይ ስልካችንን ሳንጠቀም ምናምን፣ ፊልም ሳናይ ምናምን ዝም ብለን መቀመጥ እንችላለን ወይ? ስለ እንትን የምናውቅ ከሆነ አላቅም። እስኪ በዚሁ አጋጣሚ ላወራላችሁ ስለ sensory deprivation chambers. That's a mouthful. Sensory deprivation chamber. So የስሜት ህዋሳታችንን disable የሚያደርጉ እንትኖች ናቸው፣ እንደ ማሽኖች ናቸው። ውስጣቸውን ገባና ውሃው አለ፣ ውሃው እንደዚህ የሆነ ያንሳፍፈናል እና እዛ ውስጥ ሆነ ምንም ነገር ላናይ እንችላለን። አንዳንዴ ጨለማ ሊሆን ይችላል። ምንም ነገር አናይም፣ አንሰማም፣ feel አናደርግም እና ቁጭ ነው እዛ ጋር የምንለው እና ዝም ብለን ተኝተን እንደዛ ምን ያህል ሰዓት ማሳለፍ እንችላለን ነው ጨዋታው። ያው ትንሽ extreme ነው I know፣ ግን እንደዚህ አይነት ነገሮች አሁን ለብዙ ሰዎች challenging ናቸው። Like ሲያስበው ራሱ በስመ አብ ወልድ እንዴት ምናምን ነው የሚለው፣ ይጨንቋል ምናምን ነገር። እና ይሄ ነው actually emotional intelligence አንድ step ይሆናላ ከፍ ባንለውም አንድ step ወደ ፊት ስንወስደው እነዚህን ነገሮች ማወቅ ነው። Actually የኔ baseline emotion ኤ፣ default emotion ኤ ምንም ነገር ሳይኖር በቃ የሚያስደስትም የሚያበሳጭም የሚያናድም የሚያሳዝንም የሚያስከፋም ነገር ሳይኖር ምን አይነት mood ላይ ነው ያለሁት የሚለው ነገር ነው ህይወታ። እና ምንም እንደዚህ external የሆነ factor ኦች ሳይኖሩ እኛ በራሳችን ብቻ ሆነን የሚሰሙን ስሜቶች decide ያደርጉልናል ማለት ነው ህይወታችን ምን አይነት vibe እንዳለው፣ ህይወታችን አጠቃላይ mood ኡ። ምክንያቱም እቺ normally ቁጭ ብለን ሰውነታችን ውስጥ ምንም ሳንሰራ ሳናስብ ምናምን የሚሰማን አሪፍ ስሜት ከሆነ፣ ከውስጣችን የሚመነጭ አሪፍ ስሜት ከሆነ፣ እንዲህ ስናዳምጠው ነው የምላችሁ። ማዳመጥ ይፈልጋል by the way፣ ሳናቀው ብዙ ጊዜ አናቆም እና እስኪ ቁጭ ብሎ ማዳመጥ ይፈልጋል የምር። እና እሷ ስሜት እስኪ አሪፍ ነች አይደለችም? አሪፍ ከሆነች ለጥሩ ነገርም ሲፈጠር በቀላሉ የምንደሰት አይነት ሰዎች ነን ማለት ነው። መጥፎም ነገር ሲመጣ ብዙም affect አያደርገንም እኛን baseline ኣችን peace ስለሆነች። እና ጥሩ ስሜት ግን የማይሰማ እንኳን እንደዚህ ቁጭ ብለን በቃ ይሄ የመረበሽ ስሜት ካለ ወይ ይሄ በቃ የማቁነጥነጥ ነገር ካለ ይሄ በጣም መፈተሽ ይፈልጋል። እና I think እቺ አንድ ማምለጫ መንገድ ነች by the way። ያቺን ይሄ የሚከብደንን ስሜት እናየውና ቁጭ ብለን ቢጨንቀንም ቢያቁነጠንጠንም ቢደብረንም ደስ የማይሉ ሀሳቦች ቢመጡልንም እቺ detachment ቷን practice ማድረግ በጣም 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 perfect ያደርገናል በ emotional intelligence ኣችን ላይ ማለት ነው። እና አይናችን sparkle ያደርጋል ራሱ፣ like you just taking shit in። በቃ ነገሮችን judge ሳናደርግ life የሚባለውን ነገር ነው experience እያደረግን ያለ ነው እና that's very powerful. So በዚሁ በተያያዘ እንግዲህ በሳይኮሎጂ ዙሪያ ላይ ራሱ ምን አይነት mindset ሊኖረን ይገባል ነው እንግዲህ።
እንደገና ወደ ዩኒቨርሲቲ ተማሪዎች ተመራቂዎች specifically እንመለስና እኔ ስለ ራሴ ሳወራ አሁን እኔ የተመረቅኩበት ውጤት ብዙ አያስደስተኝም፣ አልኮራበትም ነው። Especially የመጨረሻ ሴሜስተር ላይ እቺ የፕሮጀክቷ የመመረቂያ ፕሮጀክቷን ልጅነት ነው መሰለኝ ልክ አልነበርኩም። እኔ ያጠፋው ይመስለኛል፣ ልክ አልነበርኩም። ያመጣሁት ውጤት እንዲሁ ያው ይሄ ደግሞ የሾቄ ምናምን እንዳይመስላችሁ 3.49 ያመጣሁት፣ ግን በጣም ከፍተኛ ውጤት ማምጣት የምችል አይነት ሰው ነበርኩ። ግን ያው ከመዘናጋት ምናምን የተነሳ በጣም በሚያናድድ ሁኔታ lose አድርጌያለሁ በጣም ብዙ ነገር በዛች መጨረሻ ሴሜስተር ላይ ማለት ነው። እናም የራሴ ድክመት ነው። ማንንም blame አላረግም። Of course የራሴ ነው። እና እኔ እንደዚሁ እንደ ታላቅ ወንድም ምከሩኝ ካላችሁ እቺ የ final ፕሮጀክቷን seriously ውሰዷት። የመጨረሻ ሴሜስተር በጣም ብዙ ነገሮች አሉ። I know like ከዩኒቨርሲቲ ስወጣ ምን ይጠብቀኛል የሚለው ነገር አለ። በቃ የ graduation ወከባ አለ ምናምን አለ። እና በዛ መሀል ይሄ actually እዛች ጋ ያለችዋን ብዙ matter አያደርግም። እኔም አሁን 3.49 ማምጣቴ ህይወቴ ላይ ያመጣው ለውጥ የለም። እውነቱን ለመናገር የጎደለብኝ ምናምን የለም፣ እግዚአብሔር ይመስገን። ግን just ለራሴ ይሆናል አይደለ የሆነ 3.49 አመጣው ከምል ለራሴ ራሱ የተሻለ ከዛ ከፍ ያለ ውጤት ነበረ የተመረኩበት ውጤት ብል ደስ ይለኝ ነበረ። እና እናንተም እንደዛ እንዳትሆኑ። በተለይ በቃ ከራሳችሁ ጋር የምትወዳደሩ ሰዎች፣ የሆነ ጎል ምናምን ማስቀመጥ የምትወዱ ሰዎች እቺ ነገር በምችሉት መጠን የመጨረሻዋን ሴሜስተር እንደምንም አድርጋችሁ አሪፍ ውጤት አምጥታችሁ ለመመረቅ ብትሞክሩ አሪፍ ነው እላለሁ። እንደዛ ግን ስል በጣም ትምህርታችሁ ላይ እንደዚህ ሁኑ ምናምን ለማለት አይደለም። I mean ይሄንን ቻናል እያያችሁ ከሆነ እኔ by default assume አደርገው ይሄ ነገሮች ታውቃላችሁ balance ህይወታችሁ ላይ እንደሚያስፈልግ like between ambition ኣችሁ እና actually like present ሆኖ መኖር ህይወትን የምትለው balance በጣም crucial ነች አንዳንዴ። እና especially ዩኒቨርሲቲ ላይ። አሁን እዚህ ጋር ግን clarify ማድረግ የምፈልገው ነገር አለ። ከዩኒቨርሲቲ ወጥታችሁ ወደ ሌላ ወዲያውኑ ይሄ ትልቅ ዩኒቨርሲቲ ማስተርስ ለመስራት የምታስቡ ሰዎች ካላችሁ፣ ውጭ ሀገር የመሄድ እድል እና ይሄ በጣም competitive የሆነ ዩኒቨርሲቲዎች ለመግባት የምታስቡ ሰዎች፣ I'm talking like Ivy Leagues ምናምን ማለት ነው። እንደዛ የምታስቡ ሰዎች ይሄን ታውቃላችሁ፣ ለእናንተ አልነግራችሁም። Probably already like በቃ ፕላን አድርጋችሁ ጨርሳችኋል፣ አንድ 10 ዓመት ምናምን ማለት ነው። ነገር ግን እንደዛ የምታስቡ ሰዎች please, serious፣ ውጤታችሁ በጣም competitive ነው። ከውጤታችሁ በላይ ግን የምትሰሯቸው ፕሮጀክቶች matter ያደርጋሉ። ይሄ hands-on experience ኣችሁ like internships ምናምን ነገር ብር ለማሳደድ አትሩጡ እላለሁ። Especially like ከዩኒቨርሲቲ እንደተመረቃችሁ። እሺ፣ እዚህ ጋር actually መናገር ያለብኝ ነገር luxury ያላችሁ ሰዎች ወዲያው ገንዘብ የማግኘት ግዴታ ከሌለባችሁ እና family ያችሁ ከእናንተ የማይጠብቅ ከሆነ ወደ መማሩ ላይ focus ማድረጉ የተሻለ ነው። እንደተመረቃችሁ ከዩኒቨርሲቲ ይሄ የተሻለ ሰው የመሆን ስራ ላይ ብትሰሩ የተሻለ ነው። ይህ ገንዘብ ለማግኘት አትሯሯጡ። ምክንያቱም ገንዘቡ ይመጣል፣ እውነቱን ለመናገር የትም አይሄድባችሁም። እና ገንዘቡም ደግሞ የሚመጣው በጣም በተለያዩ ነገሮች ላይ የምንማራቸው፣ የምናውቃቸው ነገሮች፣ የምናውቃቸው ሰዎች፣ ያ ሁሉ ነገር ተደማምሮ ነው። ይሄ compounded የሆነ effect ነው የሚኖረው መጨረሻ ላይ ነው። 5-6 ዓመት ምናምን በኋላ ተከማችቶ ያ ሁሉ ያወቅነው የተማርነው የሆነው ነገር አንድ ላይ ሆኖ ነው የሚገለጸው። ይሄ ከውስጥ ከማንነታችን ማንነታችን ላይ መስራት ነው best thing። በቃ skill ኣችንን ማዳበር፣ በአሁን ጊዜ ላይ ምንድን ነው ማወቅ ያለብን፣ መማር ያለብን ነገር፣ መስራት ያለብን ነገር ምንድን ነው ብሎ እሱን መማር መስራት። እንደገናም like እንደ role model የምናያቸው ሰዎች ካሉ እዚሁ ሀገራችንም ኢትዮጵያ ውስጥ maybe እኛ ከሆነ ያህል ጊዜ በኋላ እሱ የደረሰበት ላይ ወይ እሷ የደረሰችበት ላይ መድረስ እንፈልጋለን የምንላቸውን ሰዎች እንደምንም አግኝተናቸው ለእነሱ በቃ ከእናንተ መማር ፈልጋለሁ እና የምችለውን ይሄንን ይሄንን እና ይሄንን መስራት እችላለሁ፣ ይሄንን አውቃለሁ፣ በጣም ከአንተ ከአንቺ በጣም ብዙ ነገር መማር የምችል ይመስለኛል። ብዙ ነገሮችን አደንቃለሁ እና ይህንን እያደረግኩኝ ቢያንስ እንኳን አንዳንድ ምክር ብትሰጠኝ፣ ብትሰጪኝ፣ እንደዚህ አይነት ነገሮች የመስራት እቅድ አለኝ። እና እንደዚህ አይነት ሰዎች ካያችሁ ማለት ነው፣ ጥሩ ደረጃ ላይ የደረሱ ሰዎች ምናምን ወደ ለቀጣዩ generation ማስተላለፍ ይፈልጋሉ usually። ምክንያቱም እነሱ ያዩትን struggle ስለሚያውቁ የሚመጣን ሰው፣ እየመጣ ያለን ሰው ብድግ ማድረግ ወይ መንገዱን ማሳየት መሆን ይፈልጋሉ። ድልድይ ማሻገር ይፈልጋሉ ብዙ ጊዜ ካያችሁ። ነገር ግን ደግሞ ልክ እንደዛው እንደዚህ አይነት ሰዎች ደግሞ በጣም ከልክ በላይ እጅግ በጣም ከፍተኛ በሚባል ሁኔታ ደግሞ ብዙ ሰው ይሄንን ይጠይቃቸዋል። ከነሱ entitlement ይሰማዋል። ዝም ብሎ text ማድረግ እነሱ ጋር ወይ ስልካቸውን ካገኘን እንደዛ ማድረግ ምናምን ይሄ አግባብ አይደለም። እንዴት ነው እኔ stand out ማድረገው? የእነሱን mentorship እኔ deserve አደርጋለሁ ወይ የሚለው በጣም crucial ነው። Selfish አንሁን፣ ስለ ራሳችን ብቻ አናስብ። እነሱም በጣም busy ሰዎች ናቸው። ብዙ የሚፈልጋቸው ሰዎች አሉ። ብዙ የእነሱን attention የሚፈልጉ ሰዎች አሉ። እና ለእናንተ probably በነፃ እናግዛችሁ ምናምን ስትሉ just ዝም ብላችሁ ትርኪ ሚርኪ ሰዎች እንዳልሆናችሁ ወይም በከፍተኛ በትንሽ መልኩ ላግዝ ይችላሉ ስትሉ actually መንገድ ላይ ያላችሁ ሰዎች እንደሆናችሁ እና እናንተ ላይ invest ቢያደርጉ ውጤቱን እንደሚያዩት ማሳየት መቻል አለባችሁ ማለት ነው። ይሄ ራሱ and then of course በመጨረሻም ይችኛዋ take ትንሽ ደስ ላትል ትችላለች፣ controversial ሊሆን ይችላል። But I'll say it anyways። ዩኒቨርሲቲ ላለን ሰዎች በተለይ ይሄ apply ያደርጋል። የዩኒቨርሲቲ life በጣም ደስ ትላለች። Memory ዎቹ በጣም ደስ ይላሉ። ከምንም ነገር በላይ ያሳለፍናቸው ነገሮች ጥሩም መጥፎም በጣም እኛን mold የሚያደርገን ቦታ ነው ዩኒቨርሲቲ ማለት። እና ላላት አሪፍ ነገር ማጣጣም ያስፈልጋል። በአንድ በኩል እዛ ጋር የሚያስጨንቁን ነገሮች final ኡ ምናምን ወዲያው እንደምንረሳው፣ እንኳን ተመርቀን ይቅርና እዛው ጋር on the spot final እንዳለቀ በነጋታው ረስተኸዋል ወይ grade እስኪመለስ ማለት። ስለዚህ ሌላው ነገር እንዳለ ሆኖ አላማችንን መሳት የለብንም። ለምን ዩኒቨርሲቲ እንደገባ ማወቅ አለብን። እናም ስንወጣ ደግሞ የሚጠብቀን ሌላ ዓለም እንደሆነም ልንገምት እንችላለን። ግን የምር ሌላ ዓለም ነው የሚጠብቀን። እና እነሱ ነገሮች እና ዩኒቨርሲቲም ያ specifically በዛ እድሜ በዛ mindset ዩኒቨርሲቲን አንዴ ነው experience የምናደርጋት። እና በተቻለ መጠን አሪፍ ጊዜ ለማሳለፍ፣ ጥሩ ሰዎች ጋር አብረን ጥሩ memory ዎችን ማፍራት፣ እሱ I think the best thing ለእኔ እሱ ነበረ። ከሌላው ነገር የበለጠ፣ ከትምህርቱ ከምናምኑ የበለጠ ለእኔ memory ዎቹ፣ lesson ኦቹ በጣም cherish ነው ማድረገው። ሰዎቹ በጣም በጣም cherish ማድረገው ነገር ነው ስለ ዩኒቨርሲቲ። እንደውም የሚገርማችሁ በዚህ ሳምንት ወደ ተማርኩበት ዩኒቨርሲቲ ሄጄ ነበረ፣ ወደ አስቶ ሄጄ ነበረ። እና ለሆነ ጉዳይ ሄጄ ሳየው በቃ ብዙ memory ዎች መጡብኝ። እንዴት ደስ ይላል በጣም። እና yeah, እሷን ለማለት ያህል ነው። I think ይህን ያህል ካወራን ይበቃል። ከዚህ በላይ ቪዲዮ መርዘም ያለበት አይመስለኝም። Yeah, እናመሰግናለን። እግዚአብሔር ያክብርልን። ቀጣይ ስለምን ቪዲዮ ይሰራለን እስኪ ንገሩኝ። በተቻለኝ መጠን የምሬ ነው የምላችሁ ጊዜ ሳገኝ ቪዲዮ መልቀቅ እፈልጋለሁ በጣም። የኔን እኔ ማስበው ማቀውን ነገር share ለማድረግ እና መስማት የምትፈልጉ ሰዎች በመኖራችሁ በጣም ደስተኛ ነኝ። የምር value ያገኛችሁበት ነው ብዬ አምናለሁ። እና እንደዛ እስከሆነ ድረስ ሌሎች ነገሮችንም ከማውቀው ነገር አንጻር ምነግራችሁ ወይ ማማክራችሁ ነገሮች ካሉ comment ኡ ላይ ጻፉልኝ፣ እናወራበታለን። እናም of course ደግሞ ቴሌግራማችን ላይ ገብታችሁ ደግሞ ቻናላችንን group ኣችንን በመቀላቀል እዛ ጋር in real time አብረን ማውራት እንችላለን፣ መገናኘት እንችላለን። እሱም አጋጣሚ እንዳያመልጣችሁ። ስለ crypto ላይ ያላችሁ ሰዎች አይዟችሁ፣ እንግዲህ አብረን የገባንበት እንወጣዋለን። እቺ ከባድ ጊዜ ነች እና እሷን ጊዜ እንግዲህ እንደምንም ገፍተን ጥሩ ነገር እንደሚመጣ ተስፋ እያደረግን፣ ካልመጣ ደግሞ ያው ትምህርት ነው እንላለን። ትምህርት ነው፣ ትምህርት ነው እያልን እናልፈዋለን። Crypto ላይ እኔ ብዙ ትምህርቶች ተምሬያለሁ። ከፍተኛ ገንዘብ ከፍዬ ብዙ ትምህርቶችን ተምሬያለሁ።
ለእነሱም ትምህርቶች አመሰግናለሁ። ከዚህም በኋላ ሌሎች ትምህርቶች ይመጣሉ ብዬ አምናለሁ። ህይወት እንደዛ ነቻ። Actually በዚሁ አጋጣሚ ጥሩ አንድ ሌላ tip እዚህ ጋር ነው፣ ይሄ ነው life ን seriously ያለመውሰድ። ማንም ሆንክ ማንም ትሞታለህ። እውነቱን ስነግርህ ማለት ነው። የመጨረሻ ጥሩ የተባልክ ሰው፣ በጣም አሪፍ የምትሰራ፣ ብዙ ነገር ያደረግክ፣ ለራስ፣ ለሀገር፣ ለህብረተሰብ ምናምን በቃ ሁሉ ያረክ ሰው እንኳን ብትሆን ትሞታለህ፣ ትረሳለህ። እና እሷን አለመርሳት፣ ሁሌ "you will die someday" የምትለዋን point አለመርሳት I think ባይመስልም በጣም አሪፍ ህይወት እንድንኖር፣ ነገሮች የፈለገ ጥሩም መጥፎም ነገር ቢመጣ ምንም አይመስለንም። In a good way ማለት ነው። በቃ በህይወት እስካለው ድረስ እያጣጣምኩኝ እኖራለሁ በሚል መሪ ቃል መኖር መቻል፣ ሞታችንን አለመፍራት በጣም አሪፍ ነገር ነው። ምክንያቱም ሞት እኮ ማለት በዚህ ጋር አለመኖር ነው። ከዚህ በኋላ ያለውን አታውቅም። By the way ያ የምታውቅ ይመስላል ግን አታውቅም። እና ከመወለድ በፊት ያለውን time አታውቀውም። ስለዚህ who gives a shit, bro? እና ሌላ psychological tip, or I don't know what you should call it, but that's another one for you guys. እና yeah, እናመሰግናለን። ለማንኛውም thank you very much። የ4 ደቂቃ የምስጋና ቪዲዮ ይላል አባት። ይመቻችሁ።